ይህች ሴት ከመሞቷ በፊት የነበሩት አንዳንድ እንቅስቃሴዎቿ ራሷን ልታጠፋ እንደምትችል ያስገምታሉ። ፖሊሶችም ከአሻራ ጀምሮ በቦታው ባደረጉት ዳሰሳ የደመደሙት ጉዳይ ራስን ማጥፋት እንደሆነ ነው። ግን አንድ ሰው ራሱን በተደጋጋሚ በአንገቱ፣ በጀርባ በኩል፣ ልብ ላይ እንዲሁም የተለያዩ የሰውነት ክፍሎች ላይ ራሱን በቢላ ወግቶ ሊገል ይችላል? ግራ የሚያጋባ ነው። ልዩ እይታ የዩቲዩብ ቻናል የተለያዩ ጉዳዮችን በተለየ አቀራረብ ያቀርብላችኋል። በዛሬው ቆይታ እውነተኛ የወንጀል ታሪክ ይዘላችሁ መጥቷል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮዎችን ይከታተሉ። እንደ አውሮፓውያኑ ዘመን አቆጣጠር 2011 ላይ የአንደኛ ክፍል አስተማሪ የነበረችው የ27 ዓመቷ ኤለን ግሪንበርግ በገዛ ቤቷ kitchen ውስጥ የተለያዩ ቦታዎች ላይ በስለት ተወግታ በደም ተጨማልቃ ተገኘች። ያገኛትም ለመጋባት ቀጠሮ ይዘው በአንድ አፓርትመንት ውስጥ የሚኖሩት እጮኛዋ ሳም ነበር። ሳም በድንጋጤ ለፖሊስ ደወለ። ግን መትረፍ የሚያስችላት ሁኔታ ላይ አልነበረችም። ምንም አይነት ራስን የማጥፋት ስንብት የሚመስል ደብዳቤም አልነበረም። ፖሊስ በቦታው ሁኔታውን ሲያጠና ውሎ ራስን ማጥፋት እንደሆነ ደመደመ። ይሁን እንጂ አስከሬኗ ለምርመራ ተወስዶ ነበር። በንጋታውም አስከሬኑን የመረመሩት ዶክተሮች ከራስ ማጥፋት ይልቅ ግድያ እንደሆነ ተናገሩ። ይሁን እንጂ ብዙም ሳይቆይ ተመልሶ ራስን ማጥፋት በሚል ተደመደመ። ይሁንና ከ10 ዓመታት በኋላም ጉዳዩ እንዳጨቃጨቀ ቀጥሏል። ያልተመለሱ በርካታ ጥያቄዎች አሉ። ለምሳሌ የተወሰኑት የተወጋችበት የቢላ ቁስሎች ከጀርባዋ በኩል ባሉ የጭንቅላቷና የአንገቷ ክፍል ናቸው። ታዲያ አንድ ራሱን የሚያጠፋ ሰው እንዴት ራሱን በጀርባ በኩል እየወጋ እየነቀለ ድጋሚ እየወጋ ይቀጥላል? ኤለን ለቤተሰቦቿ ብቸኛ ልጅ ሆና ነው ያደገችው። ጥሩ የሆነ አስተዳደግንም አድጋለች። በ communication ዲግሪ በመያዝ የመምህርነት ኮሌጅ ገባች። የብቃት ማረጋገጫዋን እንደተቀበለችም በፊላደልፊያ በሚገኝ ትምህርት ቤት የአንደኛ ክፍል መምህርት ሆና መስራት ጀመረች። በ27 ዓመቷ ቬኒስ ሎፍትስ በሚባል አፓርትመንት ውስጥ ስድስተኛ ፎቅ ላይ 3 ዓመታትን አብረው በፍቅር ካሳለፉት እና ሊጋቡም ካቀዱት እጮኛዋ ሳም ጋር አብረው ይኖራሉ። ሳም 28 ዓመቱ ሲሆን በሙያው የ TV producer ነው። በዙሪያው ባለው ሰው ሁሉ የተወደደና የተመሰገነም ሰው ነው። አንድ ላይም በጣም ደስተኞች ነበሩ፣ ወይም ደግሞ ደስተኞች ይመስላሉ። ጥር 26 2011 ከባድ የሆነ በረዷማ ቀን ነበር። ኤለን ጠዋት ላይ ከእናቷ ጋር በስልክ አውርታለች። ቀን አካባቢ ደግሞ ከአንድ ጓደኛዋ ጋር በበረዶ የተነሳ ከስራ በጊዜ እንደምትወጣ በ message አውርታለች። በዚህም የተነሳ ከቀኑ 7 ሰዓት አካባቢ ወደ ቤቷ ገባች። ሳም እቤት ነው ያለው። በግምት ሩብ ጉዳይ ለ11 አካባቢ ሳም ተነስቶ ወደ ጂም ሄደ። በግምት 11 ሰዓት ከሩብ እስከ 11 ሰዓት ተኩል የሚጠጋ ሰዓት ወደ ቤት ተመለሰ። የራሱን ቁልፍ በመጠቀም በሩን ቢከፍትም በውስጥ በኩል ተቀርቅሮ ስለነበር መግባት አልቻለም። ወደ ውስጥ በተደጋጋሚ ቢጣራም የሚሰማው አላገኘም። በመቀጠል የንዴቱን የኤለን ስልክ ላይ message ይጽፋል። እሱም ምላሽ የለውም። እዚህ ሰዓት ላይ ከመናደድ ይልቅ የሆነ ልክ ያልሆነ ነገር እንዳለ ማሰብ በመጀመር ወደ ታች ወርዶ የ67 ዓመቱን የህንፃውን ጠባቂ ያናግራል። ጠባቂው ግን የህንፃው ፖሊሲ ስለማይፈቅድ ሰብሮ ለመግባት እንደማይተባበረው ይገልጽለታል። ሳም ኃላፊነቱን ራሱ በመውሰድ በሩን ሰብሮ ገባ። ብዙም ሳይቆይ 12 ከ33 ደቂቃ ላይ ወደ ፖሊስ ደወለ። ፖሊስ ወደ አፓርትመንቱ ደርሶ ምርመራውን በሚያደርግበት ጊዜ ምንም አይነት ሶስተኛ ሰው እንዳልነበረ፣ ኤለን ትግል ውስጥ እንዳልነበረች ወይም ልታመልጥ እንዳልጣረች ይገነዘባል። ከ kitchen ውጪም ምንም አይነት ደምም አልነበረም። 12 ከ40 ላይ ሞቷ ተዘገበ። የህንፃውን ቪዲዮዎች ፖሊስ በሚመለከትበት ወቅትም ሳም ያለውን በሙሉ አገኙት። በር ላይ ምን ያህል ሰዓት እንዳንኳኳ እንደቆየ፣ በር ሰብሮ እንደገባ፣ የሄደበትን ሰዓትና የተመለሰበትን ሰዓት ሁሉም ከተናገረው ጋር ቪዲዮ አንድ አይነት ነው። ከቪዲዮም እንደተረዱት ሌላ ሰውም ጭራሽ እንዳልገባ ነው። በዚህም የተነሳ ነበር ራስን ማጥፋት እንደሆነ የተደመደመው።
በንጋታው ግን የአስከሬን መርማሪው ማርሎን በሰውነቷ ላይ 20 ጊዜ እንደተወጋች፣ ከነዚህ 20 ውስጥም 10 የሚሆኑት አንገቷ ላይ፣ አንድ ጭንቅላቷ ላይ፣ አንድ ሆዷ ላይ እና ስምንት ደረቷ ላይ እንደሆነ ገለጸ። በዚህም የተነሳ ግድያ እንደተፈጸመባት እንጂ ራሷን እንዳላጠፋች ተደመደመ። ፖሊስ ድጋሚ ወደ አፓርትመንት በመሄድ ከግድያ ጋር ሊያገናኘው የሚችልበትን ማስረጃ ቢፈልግም ምንም አይነት ፍንጭ ባለማግኘቱ ድጋሚ ራስን ማጥፋት ነው ሲል ተናገረ። ይህ ከመከሰቱ የተወሰኑ ወራት በፊት የባህሪ ለውጥ እንዳዩባት ቤተሰቦቿም ገለጹ። በፈገግታዋ የምትታወቀው ኤለን ከቅርብ ጊዜ ወዲህ ጭንቀት የሚያጠቃት ሆና ነበር። ምነው ስትባልም ስራ እየበዛባት እንደሆነ ተናግራለች። ግን ደግሞ ቀለበት አድርገው አንድ ላይ አብረው እየኖሩ ሰርጋቸውን የሚጠብቁት ፍቅረኛሞች ሰርጋቸውን በጉጉት እንደሚጠብቁ ቢታሰብም ኤለን ግን አንድ ቀን ለቤተሰቦቿ ደውላ ወደ ቤት ተመልሳ ከነሱ ጋር መኖር ትችል እንደሆነ ጠይቃቸው ነበር። ይህ በቤተሰቦቿ ግራ መጋባትን አስከትሎ ነበር። ኤለን psychiatrist ማየት ጀምራ ነበረ። ይሁንና psychiatrist ቷ ለፖሊሶች እንደገለጸችው ስራዋ እያጨናነቃት እንደሆነ እንደገለጸች እንጂ ራስን ከማጥፋት ጋር የሚያገናኝ ነገር ተናግራ እንደማታውቅ ገልጻለች። ስለ እጮኛዋም ቢሆን ምንም አይነት ክፉ ነገር ተናግራ እንደማታውቅ ለመርማሪዎቿ አሳወቀች። ለጭንቀቷ እንዲረዳትና የተሻለ እንቅልፍ እንድትተኛ ሁለት መድኃኒቶች ታዘውላት ትወስድ ነበር። ይሁንና የእነዚህ መድኃኒቶች የጎንዮሽ ጉዳት ግን ራስን የማጥፋት ሀሳብ እንደሚጭሩ ታውቋል። ሁለቱም መድኃኒቶች ደግሞ በአስከሬን ምርመራ ወቅት በደሟ ውስጥ ተገኝተዋል። ከዚህም ባለፈ በላፕቶቿ ውስጥ በርካታ ራስን ከማጥፋት ጋር የተያያዙ መረጃዎች ተገኙ። ከነዚህም ውስጥ ቀላል ራስን የማጥፋት ዘዴና ፈጣን ራስን የማጥፋት የሚሉ ይገኙበታል። በዚህም የተነሳ የሞቷ መንስኤ ራስን ማጥፋት እንደሆነ ተደመደመ። ቤተሰቦቿ ግን አሁንም ግራ እንደተጋቡ ነው። ከሞቷ አንድ ቀን በፊት የሰርጓን ጥሪ ካርድ እየበተነች ነበር። የዕለቱ ቀንም ከእናቷ ጋር ጤነኛ የሚባል ወሬን አውርተዋል። Kitchen ውስጥ የጀመረቻቸው ስራዎች ነበሩ። ላፕቶቿ ክፍቱን ሆኖ የሰርግ እቅድ እየሰራች ነበር። ታዲያ በዚህ ሁሉ ውስጥ እንዴት ወስና ራሷን 20 ጊዜ ወግታ ትገድላለች? ቤተሰቦቿ ግልጽ ነገር ለማግኘት በራሳቸው መርማሪ ቀጥረው ጉዳዩን መከታተል ጀመሩ። በዚህም በላፕቶቿ ላይ የተገኙት ራስን ከማጥፋት ጋር የተያያዙት መረጃዎች ጭራሽ ያልተከፈቱ እንደሆኑ፣ እሷ ከምትወስዳቸው መድኃኒቶች ጋር ተያይዞ የመጡ እንደሆኑ ማረጋገጥ ይችላሉ። ከዚህም በተጨማሪ ምንም አይነት የትግል ምልክት ሰውነቷ ላይ አለመኖሩ ራሷን እንዳጠፋች አያረጋግጥም። ይልቅም አንድ ሰው የድንጋጤ መንፈስ ውስጥ ቢገባ ወይም ከአንድ ከሁለት ውጊያ በኋላ ሌላው እንዳይሰማው መደንዘዝ ውስጥ ሊገባ እንደሚችል ያመላክታል የሚል አዲስ አይነት አመለካከት ቀረበ። በዛ ላይ ከአፏ የወጣው ደም ወደ ግራ ጆሮዋ በመሄድ የደረቀ ሲሆን የተገኘችው ደግሞ በቀኟ በኩል መሆኑ ያልተመለሰ ጥያቄን ይጭራል። የቀደመው ሪፖርት ላይ ታዋቂ የዶክተር ስም ተጠቅሶ የቀረበው ሪፖርትም ውሸት እንደሆነና ዶክተሯ case ኡን ጭራሽ እንደማታውቅም ትገልጻለች። ይህ ሁሉ የተገኘው አዲስ በተቀጠረው መርማሪ ነው። በሰዓቱ ያልነበረ ቴክኖሎጂም ከዓመታት በኋላ በመጠቀም በኮምፒውተር በመታገዝ ሙሉ አካልን ስጋ በማልበስ የተወጋችበትን angle በመመልከት ይህንን ራሷ ላይ ፈጽማለች ማለት እንደሚከብድ ተገለጸ። ሌላው ደግሞ ሰውነቷ ላይ የተለያዩ የበለዙ ክፍሎች እንደነበሩ ነው። ይህም የሞተች ቀን ላይ የነበሩ አዲስ ሳይሆኑ ሰውነቷ ላይ የቆዩ ናቸው። እንደ ቤተሰቦቿ ግምትም ከእጮኛዋ ጋር አብረው በሚኖሩበት ሰዓት ይደበድባት እንደነበረ ሊያሳይ እንደሚችል፣ ሰርጓን እየጠበቀች እንኳ ለትንሽ ጊዜ እናንተ ጋር መጥቼ ልኑር ማለቷ ደስተኛ እንዳልነበረች ያሳያል ይላሉ። እነዚህ ሁሉ ማስረጃዎች የጠፉትም የእጮኛዋ አጎት የታወቀ ዳኛ ስለነበር የእሱ ተጽዕኖ ፖሊሶች መረጃ በመደበቅ ራስ ማጥፋት ብለው እንደደመደሙ ቤተሰቦቿ ይገምታሉ። ይህንንም በማስተባበር ወላጆቿ ለፍርድ ቤት ድጋሚ case ኡን ያቀርባሉ። ይሁንና ጉዳዩ አሁንም የመጨረሻ እልባት አላገኘም። አሁን ላይ እጮኛዋ የነበረው ሳም አግብቶ ወልዶ እየኖረ ይገኛል። ከቀረቡት እውነታዎች ጋር ተያይዞ የእናንተ ግምት ምንድን ነው? ራስን ማጥፋት ወይስ ግድያ? በ comment አሳውቁኝ።